በኢትዮጵያ የቤተክርስቲያን ታሪክ ለመጀመሪያ ጊዜ የካቶሊክን እምነት በገሃድ በግልጽ የተቀበለና በአዋጅ ያስነገረ ንጉስ ማን ነው የሚል ነው። ሀ አጼ ቴዎድሮስ፣ ለ አጼ ሱስንዮስ፣ ሐመሩ ሐ አጼ ዮሐንስ፣ መ አጼ ፋሲለደስ የሚል ነው። መልሱ በትክክል ተመልሷል። አጼ ሱስንዮስ ናቸው ማለት ነው።
እሺ፣ ሁለተኛ ተጠያቂ ዲያቆን ዮሐንስ።
ሌላ ተወዳዳሪ። አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ከተደረጉ ተአምራት መካከል ያልሆነው የቱ ነው? ሀ መቃብራት ተከፈቱ፣ ለ የቤተ መቅደስ መጋረጃ ተሰፋ፣ ሐመሩ ሐ ሙታን ተነሱ፣ መ ፀሐይ ጨለመ።
ለ መጋረጃ ተሰፋ።
በትክክል ተመልሷል ማለት ነው።
መልካም። እሺ፣ ሶስተኛ ተጠያቂ ዲያቆን የአብጸጋ፣ ከ1 እስከ 12 ያልተጠሩትን ጥራና።
ጥያቄ ቁጥር 4።
እሺ፣ ከሚከተሉት ነቢያት አንዱ እግዚአብሔርን በሶስትነቱ አይቷል። ሀ ኢዩኤል፣ ለ ሕዝቅኤል፣ ሐመሩ ሐ ሶፎንያስ፣ መ ኢሳይያስ።
ኢሳይያስ።
እሺ፣ በትክክል ተመልሷል።
ጥሩ። እሺ፣ የመጀመሪያ ዙሮች ሶስቱም ተጠይቋል።
የኢትዮጵያ ቤተክርስቲያን ታሪክ ትምህርት በቤተክርስቲያን ላይ ጥፋት ካደረሱት ነገስታት የማይመደበው የቱ ነው? ሀ ዮዲት ጉዲት፣ ለ ግራኝ አህመድ፣ ሐመሩ ሐ አጼ ሱስንዮስ፣ መ አጼ በካፋ።
አጼ በካፋ።
እሺ፣ በትክክል ተመልሷል።
በጣም ጥሩ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች አብያተ ክርስቲያናት ልዩ የሚያደርጋት ምንድን ነው? ሀ የራሷ ዜማ ያላት በመሆኗ፣ ለ በታቦት መስዋዕት በማቅረቧ፣ ሐመሩ ሐ አራተኛውን ጉባኤ የማትቀበል መሆኗ፣ መ ሁሉም መልስ ናቸው።
መ ሁሉም።
እሺ፣ በትክክል ተመልሷል።
እሺ።
ከሚከተሉት ሐዋርያት ውስጥ የመጀመሪያዎቹ እነማን ናቸው? መጀመሪያ የተጠሩት ሀ ጴጥሮስና ቅዱስ ጴጥሮስና ቅዱስ እንድርያስ፣ ለ ቅዱስ ዮሐንስና ቅዱስ ያዕቆብ፣ ሐመሩ ሐ ቅዱስ ጳውሎስና ቅዱስ ጢሞቴዎስ፣ መ ቅዱስ ናትናኤልና ቅዱስ ፊልጶስ።
ቅዱስ ጴጥሮስና ቅዱስ እንድርያስ።
በትክክል ተመልሷል። እሺ፣ ከሶስቱ የክህነት ደረጃዎች የማይመደበው የቱ ነው? ሀ ቅስና፣ ለ ዲቁና፣ ሐመሩ ሐ ጵጵስና ወይም ኤጲስቆጶስነት፣ መ ሊቀ ጠበብትነት።
ሊቀ ጠበብትነት።
በትክክል ተመልሷል።
በጣም ጥሩ። እሺ፣ ዲያቆን ዮሐንስ።
ቁጥር 3፣ የመጀመሪያው ዓለም አቀፋዊ ጉባኤ ከሚከተሉት የትኛው ነው? ሀ በ50 ዓመተ ምህረት የተደረገው፣ ለ በ325 ዓመተ ምህረት የተደረገው፣ ሐመሩ ሐ በ381 ዓመተ ምህረት የተደረገው፣ መ መልሱ አልተሰጠም።
እስቲ መልሱልኝ።
የመጀመሪያው ዓለም አቀፋዊ ጉባኤ ከሚከተሉት የትኛው ነው? ሀ በ50 ዓመተ ምህረት የተደረገው፣ ለ በ325 ዓመተ ምህረት የተደረገው፣ ሐመሩ ሐ በ381 ዓመተ ምህረት የተደረገው፣ መ መልሱ አልተሰጠም።
ለ በ325።
በትክክል ተመልሷል። ከአራቱ ዲያቆናት መካከል አንዱ ወደ ይሁዲነት ወይም ወደ አይሁድ እምነት ገብቶ ነበር። የቱ ነው? ሀ አትናቴዎስ፣ ለ ፊልጶስ፣ ሐመሩ ሐ ኒቆላዎስ፣ መ እስጢፋኖስ።
ሐመሩሃ ኒቆላዎስ።
በትክክል ተመልሷል።
እሺ፣ ወደ አራተኛ
እሺ፣ ጥያቄ ቁጥር 9።
እሺ፣ ከሚከተሉት አንዱ የዲያቆናት ግዴታ አይደለም ወይንም ደግሞ ከሚከተሉት አንዱ የዲያቆናት ግዴታ መካከል አይመደብም። ከዲያቆናት ግዴታ መካከል አይመደብም። ሀ ምዕመናንን ወንጌል ማስተማር፣ ለ በቅዳሴ ጊዜ ትእዛዝ መስጠት፣ በቅዳሴ ጊዜ በቅዳሴ ውስጥ ማለት ነው። ሐመርሃ ቄሱን መታዘዝና ምዕመናንን ማገልገል፣ መ በመልካም በክርስቲያናዊ ስነ ምግባር መታነጽ፣ ሰ ድምፀ መልካም መሆን።
ሰ ድምፀ መልካም መሆን።
በትክክል ተመልሷል። እነዚህ አራቱ ከላይ የተዘረዘሩት ግዴታ ናቸው። ይሄኛው ግን በተፈጥሮ ከሆነ እንጂ ድምፅ አይጠይቅም ማለት ነው።
እሺ፣ ዲያቆን
እሺ።
ዮሐንስ።
ዋናው ዲያቆን ወይም ሰራኢው ዲያቆን በቅዳሴ ጊዜ ከሚያከናውናቸው ተግባራት የማይመደበው? ሀ በምስራቅ በኩል መቆም፣ ለ መስቀልና መብራት መያዝ፣ ሐመርሃ የራሱን ጸሎት ማድረስ፣ መ የዕለቱን ንባባት እና ምስባክ ማጥናት።
ሐመርሃ የራሱን ጸሎት ማድረስ።
እሺ፣ በትክክል ተመልሷል። ከተዘረዘሩት መካከል አንዱ የአባቶችን ልብ ወደ ልጆች ይመልሳል የተባለለት ማን ነው? ሀ ኢሳይያስ፣ ለ ኢየሱስ ክርስቶስ፣ ሐመርሃ ዮሐንስ መጥምቅ፣ መ ሁሉም።
መ ሁሉም።
በትክክል አልተመለሰም። ዮሐንስ መጥምቅ ነው። ማንበብ ይቻላል። እሺ፣ በቅዳሴ ጊዜ ቅዳሴ በሚቀደስ ጊዜ ዲያቆኑ የዮሐንስ መጥምቅ ምሳሌ ነው።
እውነት ሐሰት ነው?
አዎ።
ሐሰት።
በትክክል አልተመለሰም። እግዚአብሔር ወልድ ሶስት ልደታት አሉት።
ሐሰት።
በትክክል ተመልሷል። ሁለት ልደታት ነው ያሉት። ስለዚህ በጥያቄው ግን ሶስት ስላልን በትክክል መልሷል ማለት ነው።
እሺ።
ጳውሎስ ከ12ቱ ሐዋርያት አንዱ ነበር።
ሐሰት።
በትክክል ተመልሷል።
ከ72ቱ ጳውሎስ።
በትክክል መልሰዋል።
በጣም ጥሩ። እሺ፣ ጥሩ። እሺ።
እሺ፣ የመጨረሻው አሁን የገባው ዲያቆን ጌራ ወርቅ ከ1 እስከ 15 ቁጥር ጥራ።
እሺ፣ የታሪክ ጥያቄ ነው። ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም ጌታ ለተሰቀለበት ለክቡር መስቀሉ ስግደት እንደሚገባ በአዋጅ ያስነገሩ ንጉሥ አጼ ዳዊት ሁለተኛ ናቸው።
እውነት ሐሰት ነው?
አዎ።
አዎ፣ በትክክል አልተመለሰም።
እሺ፣ በትክክል አልተመለሰም። ወደ
ልጃቸው አጼ ዘርዓ ያዕቆብ ስለሆኑ ማለት ነው። ያ የቤተ ክርስቲያን ታሪክ የመጀመሪያው ፓትርያርክ አቡነ ጻድቁ አቡነ ተክለ ሃይማኖት ናቸው።
ሐሰት።
በትክክል ተመልሷል።
እሺ።
ኢትዮጵያ የቤተ ክርስቲያን ታሪክ የመጀመሪያው ፓትርያርክ አቡነ ባስልዮስ ናቸው።
እውነት።
በትክክል ተመልሷል።
ዲያቆን ለመባል ዜማ፣ ቅዳሴ፣ ቅኔ ማወቅ ግዴታ አይደለም።
ሐሰት።
በትክክል አልተመለሰም።
እሺ ዲያቆን ጌራወርቅ።
ለምንድን ነው ከተባለ ጥያቄ ለሌሎቹ ለመመለስ አንድ ዲያቆን ለመባል ወንጌል ነው ማወቅ ያለበት የሚገደደው።
እሺ እሺ
ዜማ፣ ቅዳሴ፣ ቅኔ በችሮታ ነው፣ በትሩፋት ነው፣ ተሰጥኦ ከሆነለት ነው። በእኛ ባህል በእኛ በኦርቶዶክስ ትውፊት መሰረት እንጂ በዓለም አቀፍ ቤተክርስቲያን ትውፊት እነዚህ አይደሉም መስፈርቶቹ ለማለት ነው። ጥያቄው በዛ መልክ የቀረበበት እንድትረዱት ነው። ሌላ።
እሺ ዲያቆን ጌራ ወርቅ።
እሺ፣ ሰባቱ ዲያቆናት የተመረጡት በመጀመሪያ የተመረጡት ሰባቱ ዲያቆናትን ማለት ነው። የተመረጡበት ዓላማ ወንጌል ለመስበክ ነው።
ሐሰት።
በትክክል ተመልሷል።
እሺ።
እሺ።
አንድ።
ከ14ቱ ቅዳሴያት ስለ ሰንበት ክብር በስፋት የሚናገረው የቅዱስ አትናቴዎስ ቅዳሴ ነው ወይም ቅዳሴ አትናቴዎስ ነው።
እውነት።
በትክክል ተመልሷል።
እሺ።
እሺ 8።
ዲያቆን ዮሐንስ 8።
በኢትዮጵያ የቤተ ክርስቲያን ታሪክ የመጀመሪያው ዩኒቨርሲቲ ወይንም የትምህርትና የቅርስ ማዕከል ሐይቅ እስጢፋኖስ ነው። በትክክል ተመልሷል።
እሺ ዲያቆን።
የቅዳሴ ዜማ ምንጊዜም እዝልና ግዕዝ ብቻ ነው።
ሐሰት።
እሺ፣ በትክክል ተመልሷል። ቤተክርስቲያን ታሪክ በኢትዮጵያ ቤተክርስቲያን ታሪክ ክርስትናን በመቀበል የመጀመሪያው ሰው ንጉስ ኢዛና ነው።
ሐሰት።
በትክክል ተመልሷል።
እሺ ወደ ስንት ጥያቄ ቁጥር 2።
እሺ። በበዓለ 50 ጊዜ ቅዳሴ ሲቀደስ ካህናት በተባሬዮ ዝውእቱ ይበሉ ተብሎ ታዟል።
ሐሰት።
እሺ፣ በትክክል ተመልሷል።
እሺ ዲያቆን ዮሐንስ።
መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ከሐዋርያት ጋር አብሮ አልበላም። መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ከሐዋርያት ጋር አብሮ አልበላም።
እውነት።
በትክክል አልተመለሰም።
እሺ።
ጥያቄ ቁጥር 6።
ስርዓተ ቅዳሴ ሁለት ክፍል ብቻ አለው።
ሐሰት።
በትክክል ተመልሷል።
እሺ ዲያቆን ጌራ ወርቅ።
አዎ፣ እስኪ ቁጥሮችን ንገሩኝ። ይቅርታ።
በኒቅያ ጉባኤ አፈ ጉባኤ የነበረው ማን ነው? ሀ እለእስክንድሮስ፣ ለ አትናቴዎስ፣ ሐመርሃ ቄርሎስ፣ መ መልሱ አልተሰጠም። በኒቅያ ጉባኤ አፈ ጉባኤ የነበረው ከሚከተሉት የቱ ነው የሚል ነው። ሀ እለእስክንድሮስ፣ ለ አትናቴዎስ፣ ሐመርሃ ቅዱስ ቄርሎስ፣ መ መልሱ አልተሰጠም።
ለአትናቴዎስ።
በትክክል ተመልሷል። እሺ፣ በምስጢረ ሥላሴ የኩነት ሶስትነትን አብራራ።
እስቲ እንደገና።
በምስጢረ ሥላሴ የኩነት ሶስትነትን አብራራ።
ህያዊነት፣ ህያውነት፣ ለባዊነት፣ ነባቢነት።
ጥሩ ነው። ሌላ በሌላ ቋንቋ።
ልብ፣ ቃል፣ እስትንፋስ የሚለው ይሆን?
አዎ፣ አሁን በትክክል መልሷል። አዎ።
በትክክል ተመልሷል። እሺ።
እውነት አላየውም እግዚአብሔርን።
እሺ።
አልተመለሰም።
ነው ግን በቃ በኋላ ነው የመጣልኝ እንዳጋጣሚ።
ይሄ ለዳኛው ትቻለሁ። ሌላ ተጠያቂ ሙሌ።
እሺ፣ ዲያቆን ዮሐንስ።
አንዱን በዜማ ዝለቅ።
ባሕርኒ ርእየት ወጎየት ወዮርዳኖስኒ ገባ ድሬው አድባር አንፈራጹ ከመ አራጊት።
ጥሩ ነው። ሶስተኛዋ ቤት ላይ አድባር ብለህ አንፈራጹን ዜማው ደህና ነው፣ ግን ንባቡ እንትን ብሏል ትንሽ።
አድባር አንፈራጹ።
ይኸውልህ አሁንም እንደዚሁ ደገምከው።
አንፈራጹ።
ጎበዝ፣ እንደሱ ንባቡ ነው የተበላሸው። ገብቶሃል?
አዎ ገባኝ። ተነሽ ነው ለካ።
እሺ ዲያቆን።
ስርዓተ ቅዳሴ የስርዓተ ቁርባን መፈጸሚያ ዋና አገልግሎት ነው። ስርዓተ ቅዳሴን ማን አዘጋጀው? የቅዱስ ቁርባን ዋና ዋና ጥቅሞችስ ምንድን ናቸው?
ስርዓተ ምንን እስቲ ይደገምልኝ።
ስርዓተ ቅዳሴ የቅዱስ ቁርባን ዋና መፈጸሚያ አገልግሎት መስጫ ነው። ስርዓተ ቅዳሴው የቅዳሴው አገልግሎት አሁን የምንጠቀምበትን ስርዓተ ቅዳሴ ማን ነው ያስተጋባው፣ የሰበሰበው፣ ያዘጋጀው? ቅዱስ ቁርባንስ ስንት ዋና ዋና ጥቅሞች አሉት የሚለው ነው።
እሺ፣ ስርዓተ ቅዳሴን ያዘጋጀው የመጀመሪያው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በማዘጋጀት ደረጃ ያዘጋጀው። ጥቅሙ ደግሞ ምንድን ነው? በዮሐንስ ወንጌል ላይ እንደተገለጸው
መጽሐፉን ነው ያልኩት። መጽሐፉን የምንጠቀምበትን ዲያቆኑ ከሚያከናውናቸው ተግባራት ቢያንስ አራቱን ጥቀስ።
ስራ የዲያቆኑ ነው።
አዎ።
ጽዋ ደሙን ያቀብላል። ምስባክ ይጮሃል። ጳውሎስ ያነባል። አቤት፣ አይሰማም?
ጥሩ ነው። ቀጥል።
ይሰማል።
እሺ። ተንሥኡ በማለት በመሪ ቃል ይጮሃል።
ጥሩ ነው ይሁን።
ስለዚህ አብዛኛው ተመልሶ ባለ
ቅዱስ ጳውሎስ ካስቀመጣቸው የድቁና መስፈርቶች ውስጥ ቢያንስ ሶስቱን ጥቀስ።
የማይጠጣ ማለት የማይሰክር፣
ጥሩ።
ጭምት፣ ቤተሰቡን በአግባቡ የሚያስተዳድር። አይሆንም?
ይሆናል። አይ የአንዲት ሚስት የአንዲት ሴት ባል የሆነ በሚለው ቤተሰብ የሚለውን ከግንዛቤ ያስገብተን ሌላ።
እሺ መልሶታል።
አዎ።
እሺ ዲያቆን ዮሐንስ ቁጥር ጥራ።
2።
2 ቁጥር።
ሰባቱ ኪዳናት እነማን ናቸው?
ሰባቱ ኪዳናት
ቢያንስ አራቱን ጥቀስ።
ሰባቱ ኪዳናት አላወኳቸውም። ይለፉ።
ይለፉ።
አዎ።
እሺ አልተመለሰም። ዲያቆን ያብጸጋ ነው። ወደ ታች ወደ እንትን ሰጫለሽ ሳባ። አሁን የተመለሰው የተጠየቀው ለታዳሚዎች ትሰጫለሽ። እሺ የአሁኑ ጥያቄ ድገምላቸው ታች የሚመልሱ ከሆነ ጥያቄው።
በቅድስት ቤተክርስቲያናችን በትርጓሜም በጸሎት መጽሐፍትም ታትመዋል ብዙዎቹ። ሰባቱ ኪዳናት የሚባሉ አሉ። እነማን ናቸው ነው? ሊጦን አይደለም። በሰማይ አንድ፣ ትምህርተ ዋት ሁለት። እሺ ሁለቱ ተመልሰዋል። ቅዳሴ ጊዜ ጥሩ ሶስት።
እሺ እናመሰግናለን ከታች ለተሳተፋችሁልን።
ቅዱስ ስሉስ ትክክል፣ በጣም ትክክል ነው። ቅዱስ ስሉስ ማለት በቁርባን ጊዜ የሚባለው ነው። አውቃችሁታል?
እሺ
እግዚአብሔር ዘብርሃናት ትክክል። በቃ comment ኡ ላይ አንድ አቤኔዘር በትክክል መልሷል።
እሱ ዛሬ አርፍዷል እንጂ ተወዳዳሪ ነበረ። ዲያቆን አቤኔዘር
ለዛ ነው። አይ ደህና ነው። እሺ
አርፋ ዲያቆን አቤኔዘር። እሺ ወደ ዲያቆን ያብጸጋ ቁጥር ጥራልን።
ቁጥር 4።
ቁጥር 4።
ማን ነው? አቤኔዘር።
ዲያቆን አቤኔዘር።
እሺ እሺ። ጥያቄ ቁጥር 4 ቅዳሴ ጊዜ የአብጸጋ ነው።
የአብጸጋ ነው። ያው
እሺ ቅዳሴ ጊዜ ሲቀደስ ቅዳሴ ጊዜ ሲቀደስ በመግቢያው የሚዜመው ምንድን ነው?
የአብጸጋ ነው።
ከነዜማው በል።
በግዕዝ በዝል።
ደስ ባለህ አንተም በተመቸ።
በሰማይ ያሎ ልብክሙ።
ቀጥለ።
እወ የሃሉ በሰማይ ልብነ በእንተ ስምከ አጽንአነ ወረስየነ ድልዋነ ኢየሱስ ክርስቶስ እግዚእነ ወአምላክነ።
እስከዚህ ድረስ ሁለት comment ይኖርብሃል። የመጀመሪያው ወረሴን የሚለው መጥበቅ ነበረበት። ከዛ ኢየሱስ ክርስቶስ የሚለው ደግሞ በእዝሉ በእንተ ዝናፈቅረኪ ነው ምልክቱ ማለት ነው። በዚህ ነው፣ ጥሩ ነው። ስለዚህ መልሶታል በሚለው ለያዝ።
ተመልሷል። ዲያቆን ጌራ ወርቅ ቁጥር ጥራ።
5 ቁጥር ተጠይቋል።
ስንት ቁጥር?
ኢትዮጵያ ለመጀመሪያ ጊዜ ቤተ ክርስቲያን ራሷን ችላ በሰበካ ጉባኤ እንድትተዳደር ያደረጉ እና ሕግ ያወጡ ፓትርያርክ ማን ናቸው? ሕጉስ ምን ይባላል?
አቡነ ቴዎፍሎስ።
ጥሩ።
ሕጉን እንኳ አላወቅኩኝም።
ሙሌ። እሺ፣ ሰባቱ ዲያቆናት ማን ማን ይባላሉ? ዘርዝር።
ሰባቱ ዲያቆናት?
አዎ።
እስጢፋኖስ፣
አንድ።
ጢሞቴዎስ፣
የለም። ሞክር፣ አይዞህ። እስጢፋኖስ አንድ ብለሃል።
እስጢፋኖስ፣ ጳውሎስ።
አይደለም።
አይ።
ወደ ታች አወርዱት።
አልተመለሰም።
አዎ፣ አንድ ብቻ ነው የመለሰው።
ወደ ታች ወደ ታች። እሺ ተሳተፉ። ጥያቄውን ሰምታችሁታል።
ቸኩለንበት ይሆን? ሰባቱ ዲያቆናት እነማን ናቸው?
ሰባቱ ዲያቆናት እነማን ናቸው?
አዎ ፊልጶስ፣ እስጢፋኖስ ብሏል። አዎ ጵሮኮሮስ ትክክል። ያው በመምህር ነው እየተመለሰ ያለው ቢሆንም ሌሎች ቢሳተፉ እንዲያነቡ የሐዋርያት ሥራ ምዕራፍ 6 ላይ ያለ ስለሆነ እንዲያነቡ እንዲነቃቁ ነው። ጢሞና፣ ያዕቆብ የለም፣ እናት ዓለም በትረ ሙሴ፣ ኒቆላዎስ ትክክል ልክ ነው። ጴርሞና ጳርሜና ነው ታዲያ ጴሬሚና የሚለው እኔ ካገኘሁበት እስጢፋኖስ፣ ፊልጶስ በቃ ተመልሷል። ወደ ላይ እንመለስ፣ እንዝለቅ።
እሺ ዲያቆን ዮሐንስ ቁጥር
12።
ዲያቆን ዮሐንስ
12።
አ
እሺ 12 በባለ 50 ጊዜ ካህናት ዲያቆናት ተሰይመው ከቤተልሔም ወደ ቤተ መቅደስ በሚሄዱ ጊዜ ወይም በቤተ መቅደስ በቅዳሴ መግቢያ ምን ይባላል? በዜማ በል።
እስቲ ድገሙልኝ።
በዓለ 50 በ50ው ቀን አንድም እስከ ጰራቅሊጦስ እስከ አባ ገሪማም የሚሉ አሉ በደብረ አባይ ባህል። ይሄ በበዓለ 50 በቅዳሴ መግቢያ የሚዜመው ዜማ ምን ይባላል? አዚመው ነው።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ
አይደለም። ይቅርታ ዮሐንስ፣ ይቅርታ።
ይህ አይደለም።
አዎ አልተመለሰም። እሺ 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 እዚሁ ካለ ይበሉት።
ለመልስ። ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዶናት ለዘተንሥአ እሙታን በመንክርኪ።
አዎ ይሄ ይሻላል። ጥሩ ነው። ዜማው ላይ አንዳንድ እንትኖች ቢኖሩም ግን ድንገተኛ ስለሆነ ጥሩ ነው።
እሺ።
ክፍሎች ስንት ናቸው? አብራራ።
ሶስት ናቸው።
እሺ።
አንደኛው ያው ከቤተ መቅደስ ከአጠቃላይ ከሚመጣን አንስቶ እስከ ኦስሉስ ቅዱስ ያለው፣ ከኦስሉስ ቅዱስ ያለው ደግሞ አንስቶ ደግሞ እስከ ወንጌል ድረስ እስከ ወንጌል ያለው፣ ከዚያ ደግሞ ከአመክንዮ አንስቶ ደግሞ ያለው ፍሬ ቅዳሴ ማለት ነው።
ቀርቶታል።
የሚቀር አለ የሚጨመር ነው።
አዎ አዎ፣ የመጨረሻውን ትክክል ነህ። ከዛ ውጭ ግን ሁለቱም ማስተካከል አለብህ። ፍሬ ቅዳሴ የሚለው ትክክል ነው። ከአኮተተ ቁርባን ብሎ ከሚገባው ወይም አመክንዮ ካለ በኋላ ትክክል ነው። ከዛ በፊት ያሉት ግን ሁለቱ አልተስተካከሉም።
ከሚመጣን አንስቶ እስከ ወንጌል መሰለኝ የአንደኛው፣ ከዚያ ደግሞ ጻኡ ብሎ ደግሞ እስከ ከጻኡ አንስቶ ደግሞ ልክ ፍሬ ቅዳሴ እስክንገባ ድረስ ያለው።
ይቀራል። አሁን እንትን አላለም።
አልተሟላም።
አዎ አልተሟላም። ወንድም አለ ለሌላ እዚሁ ላሉ ለዲያቆኖች እዚሁ ላሉት እንደ ቅድሙ
አልተሟላም።
ግማሽም አይሰጠኝም።
ማለት ነው። ግማሽ ለመስጠት ያስቸግራል። አሁን እንዴት አድርጌ አንዱን ነው የመለስከው።
እሺ፣ አይ በቃ መልሱ አልተመለሰም።
ወደ ታች አወርደው ይመልሱታል።
እሺ፣ ታች የሚመልሱ ካሉ ይሳተፉ። ጥያቄው ሰምታችሁታል?
እሺ።
ጥያቄው
የቅዳሴ ክፍሎች ስንት ናቸው? አብራሩ ነው።
እንዴት ነው? እየመለሰ ሰው አለ?
የቅዳሴ ክፍሎች ሶስት ናቸው። የመጀመሪያው ያው ስለሚመለከታቸው ነው። ዲያቆኖች እነ ቅዱሴ ያብጸጋ ሞክሮ ነበረ። ምንድን ነው የሚባለው? የመጀመሪያው ክፍል የዝግጅት ክፍል ይባላል። እንደምታውቁት ቤተ መቅደስ መጋረጃው ይዘጋና በተለምዶ ግብዓተ መንጦላዕት ይባላል።
በዚሁ አነጋገር ማለት ነው። ሁለተኛው የትምህርት ክፍል ነው የሚባለው። ቅድም ያለው ለምን የሞከረው ከሚመጠን ጀምሮ እስከ ጻኡ ድረስ ወይም ፍሬ ቅዳሴ አኮቴተ ቁርባን እስከሚል ድረስ ያለው የትምህርት ክፍል ይባላል። ሶስተኛው ዋና ክፍል ፍሬ ቅዳሴ ይባላል። ይሄ ነው ባጭሩ።
እሺ፣ ቀጣይ ዲያቆን ጌራ ወርቅ ቁጥር ጥራ።
15።
እሺ፣ የታሪክ ጥያቄ ነው። በኢትዮጵያ ከተደረጉ የቤተ ክርስቲያን ጉባኤያት ዋና ዋናዎቹንና ይዘታቸውን አብራራ።
ደገምልኝ እስኪ።
በኢትዮጵያ ቤተ ክርስቲያን ታሪክ በሀገራችን የተደረጉ ሀገር አቀፍ ሀገራዊ ጉባኤያት ተደርገዋል። ከነዚህም ዋና ዋናዎቹን ጥቀስ ይላል።
ምንድን ነው ያለው?
አይ እነዚህን እንኳን አላውቅም።
እሺ።
ወደ ታች ይሰጥ እድሉ።
አዎ።
እሺ።
በጣም የሚያወያይ ነው ታሪክ ለሚያውቁ።
እሺ እሺ።
ኤፌሶ ቦሩ ሜዳ ትክክል ነው። ኤፌሶን ዓለም አቀፍ ነው የሚባለው። ቦሩ ሜዳ ተደርጓል። ልክ ነው። አይ ኒቂያ ያልከው ስህተት ነው። ዓለም አቀፍ ነው የሚባለው። ኤፌሶን፣ ኒቂያ፣ ቁስጥንጥንያ እነዚህ ኢትዮጵያ የምትቀበላቸው ሶስቱ ዓለም አቀፍ ጉባኤያት ነው የሚባሉት። አራተኛው ኬልቄዶን ነው፣ የማትቀበለው ነው ሀገራችን። እነዚህ ዓለም አቀፍ ነው የሚባሉት። ልክ ነው። የቅባትና የጸጎች በጎንደር ዘመን ብዙ ጊዜ እየተደረገ በ18ቱ የጎንደር ነገስታት ብዙ ዘመን ተደርጓል። በቃ ጥሩ አድርገዋል። የደብረ ታቦሩ ቢጠቀስ ጥሩ ነበር። የደብረ ብርሃኑ አልተጠቀሰም። እነዚህ ጉባኤያት በዋናነት በታሪክ የሚዘከሩ ናቸው። በትክክል ከታች የቦሩ ሜዳና የጸጋና ቅባቶች ጎንደር ላይ ሲካሄዱ የነበሩት ተጠቅሰዋል ማለት ነው።
እሺ፣ ዲያቆን ቅዱስ ቁጥር ጥራለን።
ያልተጠየቁት።
6 ቁጥር አልተጠየቀም። 14 አልተጠየቀም። ምናልባት አንድ ጥያቄ ከተመረቀ ደግሞ 16 አልተጠየቀም።
እሺ፣ 6 ቁጥር።
6 ቁጥር የዶግማ ጥያቄ ነው። ወእንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ የቃል ገንዘብ ለስጋ የስጋም ገንዘብ ለቃል ሆነ ያለው ማን ነው? ሊቁ ማብራሪያውስ ምንድን ነው?
ጥያቄው ይደገምልኝ።
በአማርኛ ልመልስልህ። የስጋ ወእንቲአሁ ለቃል እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል።
አይ ችግር
ይህን ያለው ማን ነው? ማብራሪያውን ደግሞ።
ያለው ቄርሎስ መሰለኝ።
ጥሩ ነው፣ በጣም ጥሩ። አብራራው እስኪ።
ማብራሪያውን እንኳን ይለፈኝ።
ወደ ታች ውረድ።
ወደ ታች ይውረድ። እሺ እሺ።
ይሄ በጣም አወያይ ነው።
70። እሺ።
የቃል ገንዘብ ለስጋ ሆነ፣ የስጋ ገንዘብ ለቃል ሆነ። ይህን ያለው ቄርሎስ ነው። ምን ማለት ነው ነው? የሃይማኖታችን ትልቁ መሰረት በመሆኑ ሰዎች ቢያውቁት ይሄ በጣም
ተሳተፉ። ታች ያላችሁ ተሳተፉ። የአሁኑ ጥያቄ ዲያቆን ቅዱስ አልመለሰውም አይደል?
አዎ መልሶታል ማለት አንችልም።
አልመለሰውም።
አረ ግማሽ እንኳን ቄርሎስ መሆኑን መልሻለሁ እኮ።
አዎ እኛ ደግሞ የፈለግነው እንድታብራራ ነው። ምክንያቱም ኃላፊነት ስላለብን ዲያቆኖች በመሆናችን አሁን እየተጠየቅን ያለነው ነገ ጥያቄ
ማብራራት ነው።
እሺ እሺ
ሲመጣ ቤተ መቅደስ አካባቢ ብዙ ዞረናል። አሁን ደግሞ ጠጠር ጠጠር ወዳለው ስንመጣ ለዛ ነው። አሁን ከታች ተመልሷል። በቃ ይኸውልህ ልብ በለው።
እሺ ታች ተመልሷል። ቀጣይ ዲያቆን ዮሐንስ ቁጥር ጥራለን።
14።
14።
ጥሩ። ይሄ ስድስተኛው ጥያቄ ላይ እንዲያው ዝም ብዬ ከማልፈው የማይሞት የማይፈርስ የማይበሰብስ ረሃብ፣ መጠማት፣ መድከም የማይስማማው የቃል ገንዘብ ከስጋ ከሚሞት ከሚበሰብስ ከሚርበው ከሚጠማው ከሚደክመው እንዲሁ ከስጋ ባህሪ የቃል ባህሪ በተዋህዶ እና ተገነዛዘበ። ያ ማለት ፍጹም ድህነት ያገኘነው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብለን የምናምንበት ዋና መሰረታችን ያ ነው ማለት ነውና በሌላ ጊዜ ቄርሎስ ያለውን የኢትዮጵያ አባቶቻችን ሊቃውንት ያመሰጠሩትን አስፋፍተን እናቀርበዋለን። እንዲያው ለጊዜው ለማነቃቃት ያክል ነው ይሄንን እዚህ ያመጣ ነው ማለት ነው። 14ኛው ጥያቄ የሚለው ማን ነው የደረሰው?
እኔ ነኝ።
ዲያቆን ዮሐንስ።
ዮሐንስ። እሺ፣ ይህች እንኳ ቀላል ናት። የቅዱስ ዲዮስቆሮስ ቅዳሴ ሰራዊቱን መቼ መቼ ይቀደሳልና ከተቻለ ደግሞ ሰራዊቱን በዜማ በእዝል።
ብዙ ጊዜ በዘወትር ነው የሚቀደሰው፣ አጭርም ስለሆነች።
ይሄ ተንኮል ነው፣ ስንፍና ነው።
አይ ተንኮል ሳይሆን
ዋናውን ሀሳብ አንጣ፣ ዋናውን ይሄን ተወው። ይሄ የውስጥ አሰራር ነው። ረዥሙን ላለማስገባት ሲሉ ሰዎች ያው ከአገልግሎት መደራረብ የሚመጣ ነው። አንተ ዋናውን ይትባህሉ ባህል ነው የጠየቅኩህ፣ የቅዳሴ ባህል ማለት ነው።
ገባኝ። ኧረ የጥምቀት።
ጥሩ።
የትንሣኤ።
በጣም ጥሩ። የአስተርእዮና በበዓለ 50።
በበዓለ 50፣ በአስተርእዮና በበዓለ 50 እነዚህን ናቸው የማውቃቸው።
እሺ ሰራዊቱ ይቅርብ።
ኧረ ልል እስኪ ልሞክር። እዝል ነው።
አዎ።
ሰራዊተ መላእክቱ ለመድኃኔ ዓለም ይቀውሙ ቅድሜው ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ስጋሁ ወደሙ ለመድኃኔ ዓለም ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ።
ጎበዝ፣ በጣም ጥሩ።
በትክክል ተመልሷል።
አዎ፣ ሶስተኛው ጥያቄና ዘጠነኛው ነው የቀሩት። ዘጠነኛው መለያ ነው። ሶስተኛ ቀርቷል።
መጨመር ይቻላል ቁጥር መሰለኝ። ዲያቆን ያብጸጋ።
ልደትስ?
እሺ፣ በቤተ መቅደስ ለቅዳሴ አገልግሎት የምንጠቀምባቸውን ንዋየ ቅድሳት ዘርዝር።
ከበሮ።
አይ ተው ተው፣ ማህሌት ትገባለህ?
ወዴት ከየትኛው ታዲያ?
ቤተ መቅደስ ነው ያልኩህ እኮ።
እሺ፣ ጻሕል።
እሺ።
ጽዋ፣ ዕርፈ መስቀል፣ አጎበር፣ ሞጣሕት፣ ልብሰ ተክህኖ፣ ካባ ላንቃ፣ አክሊል፣ ማዕጠንት፣
ጽንሐ ለማለት ነው።
ጽንሐ፣ ይቅርታ፣ ጽንሐ፣ ፍህም።
አውድ ያልከው ደግሞ ያኛው እንትን አጎበር ያልከው አውድ ቢሆን የተሻለ ነው። የቀራንዮ ምሳሌ ስለሆነ ምሳሌዎቹ ጋር ከገባን ስለሚሰፋና ደግሞ በጣም challenged እንዳትሆኑ ነውና እንደሱ።
አውድ፣ ፍህም፣ ዕጣን እና ደግሞ ያው መገበሪያ በሚለው ባልፍስ?
አይ በቃ ይበቃል። ኧረ ንዋየ ቅድሳት ነው ያልነው እኮ።
እሺ በቃ በትክክል።
በክረምት የሚቀደሰው ቅዳሴ ምንድን ነው? ከቻልክ ደግሞ ሰራዊቱን በግዕዝ።
በማርያም ጾም ነው።
አይደለም። የክረምት ቅዳሴ ተብሎ በቤተ ክርስቲያናችን ከአባ ገሪማ በኋላ ክረምት ሲገባ በክረምት የሚቀደስ ቅዳሴ አለ። እነ ደመና ልብሳን የሚያመጣ አጸራ እያለ የሚሄድ በቅዳሴው ብዙ ስለ ክረምት የሚያነሳና የታወቀ ነው። ሰራዊቱን ደግሞ በግዕዝ ያደረግኩልህ ቀለል እንዲልህ ነው።
እሺ። ቅዳሴ እግዚ።
አይደለም።
እኔ ልመልሰው።
ሞክርሽ።
ቅዳሴ ኤጲፋንዮስ።
ትክክል። ሰራዊቱን በል።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ።
ጥሩ ነው። ይቅርታ አድርጉልኝና በእርግጥ ሰራዊት የቄስ ጥያቄ ነው። ነገር ግን ያው ብዙ ጊዜ ከበድ ስለሚል መጠየቅ ያለበት ሰው ደግሞ እሱን የሚፈትነውን ነው እና ሁሉም በዚህ መልክ እንዲሄድ ብዬ ነው እንጂ ሰራዊት ኪዳን የቄስ ነው፣ የታወቀ ነው። ነገር ግን ያው እናንተም ወደዛው ስለሆናችሁ መንገድ እንዲሆን ነው ማለት ነው። አሁን ምን ቀረ ሙሌ? እኩል ነጥብ ያመጣ ካለ ይችን ቅኔ ወደ ታች እናወርዳለን።
አሁን
የሚያወያይ ጥያቄ ለታችን ማዘጋጀት ይቻላል። እዚህ ያሉትን አዎ፣ አይ እስከዛ ሙሌ ጥያቄ እስኪሰራ እሺ። አይ አይመልሱም። ዜማ እኮ ነው፣ ዜማ ነው የምናስገባው። ሳባ ዜማ ነው። ውስተ አፍላገ ባቢሎንን የሚል በዚሁ የመጨረሻ።
እስቲ እኔ ልሞክር።
ሞክር።
ምስባኳን ነው አይደል?
አዎ።
ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርና ለጽዮን ውስተ ኩሃቲሃ ሰቀልነ እንዚራቲነ።
ጎበዝ፣ በጣም ጥሩ ነው። ሰቀል ነው ያልከው ግን ምልክቱ እንደው ዝም ብለህ ቁጭ አደረከው እኮ።
ውስተ ኩሃቲሃ ሰቀልነ እንዚራቲነ።
ተቀባይ ተቀባይ ይግቡ ይግቡ። ጥሩ ነው። እሱ ጥሩ ጥሩ ብሏል። በጣም ጎበዝ። በጣም በቃ አንተ ወደፊት ጥሩ ቄስ ትሆናለህ ማለት ነው።
እንግዲህ እግዚአብሔር ነው የሚያውቀው።
ጥሩ ነው። ምልክቱም መልካም ነው። ከዚህ በላይ የሚያረዝም አለ። ዋናው ግን በተቻለ ጥሩ ነው ያልከው።
እሺ።
የዲያቆን ጌራ ወርቅ አራት ጥያቄዎች እንዴት ነው የምናደርግለት?
እሺ።
ነጥቦቹን አውጥቻለሁ።
እንፈትነው። እሺ።
እንፈትነው። አራት ጥያቄ በተከታታይ ይጠይቅ።
እሺ። ከሚከተሉት ምርጫ ነው የሚጠየቀው። ምርጫ ነው ያለፈው።
ይቀጥል። እሺ።
እሺ።
ከሚከተሉት ሐዋርያት ውስጥ የነጎድጓድ ልጆች የተባሉት እነማን ናቸው? ሀ ጢሞቴዎስና ጳውሎስ፣ ለ ፊልጶስና ናትናኤል፣ ሐመርኋ ያዕቆብና ዮሐንስ፣ መ ሁሉም።
ሐመሮሃ።
በትክክል ተመልሷል። እሺ፣ ሁለተኛ።
እሺ።
ከነቢያት መካከል ከሚከተሉት ነቢያት መካከል የቃል ነቢያት የሆኑት እነማን ናቸው?
እሺ።
ኢሳይያስና ሀ ኢሳይያስና ሕዝቅኤል፣ ለ ሶፎንያስና ሐጌ፣ ሐመርኋ ኤልያስና ኤልሳ፣ መ ሁሉም።
መ ሁሉም።
ተሳስተሃል። በትክክል አልተመለሰም። መልሱ ኤልያስና ኤልሳ ናቸው። ሶስተኛ።
እሺ።
እሺ። የመጨረሻው ዓለም አቀፋዊ ጉባኤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ጉባኤ የቱ ነው? ሀ የኒቅያ ጉባኤ፣ ለ የቁስጥንጥንያ ጉባኤ፣ ሐመርኋ የኤፌሶን ጉባኤ፣ መ ሁሉም።
መ ሁሉም።
ጥሩ ነው። ይሄ የተሻለ። ስንት ቀረ? አንድ ቀረ።
አንድ ይቀራል።
እሺ።
አንድ የመጨረሻ።
እሺ። የቦሩ ሜዳውን ጉባኤ የተካሄደው የቦሩ ሜዳው ጉባኤ የተካሄደው በቤተክርስቲያናችን ታሪክ የቦሩ ሜዳ ጉባኤ ቅድምም ከታች ሲነገር እንደነበረው የተካሄደው በማን ጊዜ ነው? የታሪክ ጥያቄ አድርገነዋል። ሀ በአጼ በካፋ፣ ለ በአጼ ቴዎድሮስ፣ ሐመርሃ በአጼ ዮሐንስ፣ መ በአጼ ዘርዓ ያዕቆብ።
እስኪ መለስልኝ።
እሺ፣ የቦሩ ሜዳ ጉባኤ የተካሄደው በማን ዘመን ነው? ሀ በአጼ በካፋ፣ ለ በአጼ ቴዎድሮስ፣ ሐመርሃ በአጼ ዮሐንስ፣ መ በአጼ ፋሲለደስ።
ሐመር ውሃ ይመስለኛል።
በአጼ ዮሐንስ።
ይመስለኛል የሚባል ቃል
ነው ነው።
መጠቀም አይቻልም ነው።
ነው የሚባለው።
እሺ።
አልተነገረውም አይደል?
አዎ። አይ፣ ዝም ብዬ ነው ዘልዬ ነው
እሺ።
ልቀይረው ይሄን ጥያቄ ልቀይርበት።
የገባሁት።
እሺ ልቀይርበት፣ እኔም ልቅጣው።
እሺ።
ከሚከተሉት ነቢያት እግዚአብሔርን በኪሩቤል ላይ ተቀምጦ ያየው ማን ነው? ሀ ዳንኤል፣ ነቢዩ ዳንኤል፣ ለ ነቢዩ ኢዩኤል፣ ሐመርሃ ነቢዩ ኢሳይያስ፣ መ ነቢዩ ሕዝቅኤል።
ሀ ዳንኤል።
በትክክል አልተመለሰም። ሕዝቅኤል።
እኔ ለመለስ።
አይ በቃ። ረቢ ሰገደ በመንፈቀ ሌሊት ለረቢ አኩኑ አጽባይት እምና አጽባይት የአቢ። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምና አጽባይት የአቢ።
ማን ነው መጀመሪያ?
ጉርሻ ስለሆነ የቀደመ ይሁን ወይስ የቀደመ ብናደርገው ይሻላል?
ሙሌ።
እሺ። Mute አድርገዋል።
ማኔ ቅዱስ ዮሐንስ።
ቅኔውን እስኪ ቅኔውን መልሱልኝ እንደገና። ረቢ ሰገደ በመንፈቀ ሌሊት ለረቢ ነው አይደል?
አዎ።
መምህር ለመምህሩ በእኩለ ሌሊት ሰገደ አኮኑ አጥባይት ብና አጥባይት ያቢ ኮከብ ከኮከብ ኮከብ ከኮከብ ይበልጣልና ያ መምህርም ለመምህሩ ሰገደ ነው የሚለው እንትኑ።
አጽባይት።
በኋላ እንናገር። እስከዛው ይመልሱት ሁሉም በትክክል የመለሰው ይለኝ።
አዎ።
በጣም ጥሩ። የቅዱስ ዮሐንስ እንትን ብልሃል። ከዛ አያልቅበት በኋላ ይነግረናል።
ሰምና ወርቅ።
ቀጣይ ደግሞ ዮሐንስ ዲያቆን ዮሐንስ ዲያቆን ዮሐንስ መልሰው።
እሺ እኔ ነኝ። እሺ። እሺ። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምነ አጽባይት የአቢ፣ ጣትም ከጣት ይበልጣልና መምህር ለመምህር ሰገደ ነው። የኒቆዲሞስ ነው ቅኔው። ኒቆዲሞስ በኩለ ሌሊት እየሄደ ከክርስቶስ ይማር ነበርና ለእሱ የተደረገ ነው። ያው ረቢ ወርቅ ነው። ረቢ ሰገደ በመንፈቀ ሌሊት ለረቢ፣ ረቢ ያለው ያው መምህር ለመምህር ይሄ ወርቅ ነው። ጣት ከጣት ይበልጣል ለሚለው ደግሞ ሰም ሆኖ ነው። ኒቆዲሞስ የአይሁድ መምህር ነበርና በቃ እንደ አይናቸው ብለን የሚያዩት በጣም መምህራቸው ነበር። ግን ከሱ የሚበልጥ ሌላ መምህር ክርስቶስ በመገኘቱ እሱ ደግሞ ቀን ቀን እነሱን እያስተማረ ሌሊት ሌሊት ከአይሁድ ዘንድ እየሄደ ይማር ነበርና ጣትም ከጣት ይበልጣልና መምህርም ለመምህር ሰገደ ተብሎ ለኒቆዲሞስ የተነገረ ቅኔ ነው።
እሺ ጥሩ። ዲያቆን የአብጸጋ ያንተ መልስ እንስማው።
ረቢ ሰገደ በመንፈቀ ሌሊት ለረቢ፣ መምህር በእኩለ ሌሊት ለመምህሩ ሰገደ። መምህር ለመምህሩ በእኩለ ሌሊት ላይ ሰገደ።
በእርግጥ እንደተባለው የኒቆዲሞስ ቅኔ ነው። በዕለተ በአብይ ጾም በሌሊቱ ስብሐተ ነግህ አገልግሎት ላይ የሚቀርቡ ነው፣ ሊቃውንቱ የሚያቀርቡት ነው። እና አዎ ከጣትም ጣት ይበልጣልና እያለ ይህ መምህር ወርቁ ይህ መምህር እንግዲህ ምሁረ ኦሪት ነው፣ ምሁረ አይሁድ፣ የአይሁድ መምህር ነው። ነገር ግን ደግሞ ወደ ብርሃን ክርስቶስ መምህርነት መጥቶ ከሱ ከብርሃን ክርስቶስ በሌሊት እየመጣ መማሩን የሚገልጽ ነው ማለት ነው።
እሺ እናመሰግናለን። አሁን የሚቀረን ደግሞ ዲያቆን ጌራ ወርቅ ከአራታችሁ በደንብ አድርጎ ያብራራው ቅኔውን እንግዲህ ምላሽ ነው ማለት ነው የዛሬው ዲያቆን ጌራ ወርቅ።
አይ ከእነሱ የበለጠ እኔ እንኳን አላብራራም። ዮሐንስ አብራርቶታል። ከሱ የበለጠ ማብራራት አልችልም።
ስለዚህ አንተ ይለፈ። እሺ ሶስቱም ጋር አያልቅበት። ለማን ነው ጉርሻው የሚሰጠው?
አይ ለዮሐንስ ዮሐንስ።
ለዮሐንስ። እሺ ዲያቆን ዮሐንስ ጉርሻውን አግኝተሃል። እንኳን ደስ አለህ።
እግዚአብሔር ያክብርልኝ።
እሺ
አመሰግናለሁ።
በጣም ጥሩ። አሁን ነጥብ እናገራለሁ። ከነጥብ በፊት ግን ወንድማችን ነጽር ስለመጣህ ደስ ብሎናል። እንደምን አመሸህ?
እግዚአብሔር ይመስገን። እንዴት አመሻችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይመስገን። መጨረሻው አካባቢ ነው የደረስኩት። ልክ ጥያቄ መመለስ እንደመጣሁ ነው ጥያቄ የሞከርኩት። እኔም የ comment መስጫው ሲሰጥ ከስራ አምሽቼ ስለመጣሁ ለማለት ነው። በእውነቱ ዛሬ ደግሞ እጅግ የተለየ እንዲህ ነው። ጥያቄ በሚገባቸው ሰዎች፣ ቦታው ላይ በሆኑ ሰዎች፣ ለሚመለከታቸው ሁሉ ተብሎ እንደሚጻፍ ደብዳቤ ለሚመለከታቸው በሚገባው ሰው ሲቀርብላቸው እጅግ መልካም ነው እና እኔ በእውነት በጣም ነው ደስ ያለኝ። ተርፌያለሁ እንኳን አለፈኝና እግዚአብሔር ይመስገን። አባታችን ካልተኙ ይባርኩኝ ይፍቱኝ እየገባውና እግዚአብሔር ይስጥልን መምህራችን፣ እግዚአብሔር ያክብርልን። ሁላችሁንም እግዚአብሔር ይስጣችሁ።
እሺ እናመሰግናለን። ይቅርታ መምህር ትስጉት አሉ? ኔትወርክ ዛሬ አስቸግሯቸዋል አሉ አባታችን?
አለሁ አለሁ። እንደምን አደራችሁ ነው፣ እንደምን አመሻችሁ።
እግዚአብሔር ይመስገን።
ግማሽ ነጥብ እንኳን አልሰጣችኋቸውም። መሰጠት የሚገባቸው ነበሩ፣ አልተሰጡም። እርግጥ የሚጎዳ ሆኖ አይደለም። አስተያየቴን የኔ እይታዎች እነዚህ ናቸው። በተረፈ ግን ግሩም ነበረ። ምሸቱ የደመቀ በዲያቆናት ያሸበረቀ ነበረ። ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን አንዱ ከአንዱ ብዙ እውቀት ወስዷል ብዬ አስባለሁ። ዜማውን በተደጋጋሚ ያዜሙት የነበረ ቅዱስ ዮሐንስ ናቸው መሰለኝ ባልሳሳት። እግዚአብሔር ይስጥልኝ።
አባታችን እንኳን ተገናኘን፣ እንኳን አደረሰዎት። ስለተገኙ በመካከላችን ገንቢ የሆነ ለወደፊትም የምንማርበትን አስተያየት ስለሰጡንም እናመሰግናለን። አስተያየትዎትን እኔ በግሌ ተቀብያለሁ። ትንሽ ለማለት ለመወሰን ሲያስቸግር ቁርጥ ቁርጥ አደረግ ነው፣ ግን ልክ ነው። እንደ ድካሙ አምስት የሚይዝ ከሆነ ሁለትም አንድም ቢጠራቀም ተገቢ ነበረ። ለቀጣይ እናስተካክለዋለን። በተረፈ የበለጠ እንድንማማር ነው እንጂ መበላለጥ የለም። ሁላችንም background ኣችን የተለያየ እንደመሆኑ ነገር ግን መማማር ነው። ይሄ ጥሩ ነው። እኔ በጣም ተመችቶኛል፣ ደስ ብሎኛል። በግሌ ብዙ ነገር ነው የተማርኩት። ቀኑን ሙሉ ስማርበት ብዬ መጥቼ ለማካፈል ነው የፈለግኩት። እንደጠበቅኩት ሳይሆን ከጠበቅኩት በላይ ነው። እንዲህ መሆኑን ባቅ ከዚህ በላይ ብዙ ጣጣር ነበር። ነገር ግን የአቅሜን ያክል ነው ያመጣሁት። ለማክበር ሳይሆን ለመማማር መሆኑን ዓላማውን ከጥያቄው ትረዱታላችሁ። እንዲያው ዝም ብሎ የሆነች ቦታ ብድግ አድርጎ አንዲት ነገር እንድትሆን ሳይሆን dimensional multi dimensional እንዲሆን ሞክሬያለሁ። በብዙ ንጻሬ እንደ አርባዕቱ እንስሳ ለምሉዓት አዕይንቲሆሙ አይደል እንደዛ እንዲሆን ነው። አመሰግናለሁ። አስተያየቱን ተቀብያለሁ።
እሺ፣ እኛም እናመሰግናለን። አሁን ውጤቱን ወደ ማሳወቅ እንሄዳለን ማለት ነው። እሺ፣ ዝግጁ ናችሁ?
ምናልባት ክቡር ዳኛ።
እሺ። እሺ፣ ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። እጅግ በጣም እናመሰግናለን ለሰጣችሁን ገንቢ ሀሳብ። በቀጣይም የምናስተካክላቸው ነገሮች ካሉ የእናንተ አስተያየት እገዛ ያስፈልገናልና ጥሩ ነው። በእናንተ መታገዛችን መልካም ነው እላለሁ። ሳባ አልተኛሽም አይደለ?
ሙሉዬ። ሙሉዬ።
አለ ወይስ? እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እሺ፣ ወደ ውጤቱ ማሳወቅ ብንሄድ መልካም ነው። ሰዓቱም መሽቷል። ሰዓታችንን ለመጠቀም ያክል።
ከተፈቀደልኝ
እሺ።
የቅድሞችን
ይበሉ ይበሉ፣ እንሰማለን። ችግር የለውም። መልሶቻቸው።
ያው መልሶቹ ያው ቦሩ ሜዳ፣ ደብረ ታቦር እና ደብረ ብርሃን ወይም ደግሞ ደብረ ምጥማቅ የሚባሉት ናቸው። የመጀመሪያው ጉባኤ ግን እኛው ከቦሩ ሜዳ ነው እንጂ የተጀመረው የደብረ ብርሃኑ ወይም የደብረ ምጥማቁ ነው የሚጀምረው በአፄ ዘርዓ ያዕቆብ ዘመነ መንግስት በ14 ያግዙኛል መምህር ያልቅበት 1450 ገደማ ዓመተ ምህረት ነው።
ልክ ነው።
ልክ ነኝ አይደል?
አዎ።
አዎ። እና በዛያን ጉባኤ ነው። በዛም የነበሩት ሊቃነ ጳጳሳት አቡነ ግብፃውያን ነበሩ። አቡነ ገብርኤል እና አቡነ ሚካኤል የሚባሉ ሊቃነ ጳጳሳት ነበሩ። በዛን ሰዓት ደቂቀ እስጢፋኖስና ምንድን ነው ቤተ ኤዎስጣቴዎሳውያን የሚባሉ ነበሩበት በዛ ላይ። እና ያንን የደቂቀ እስጢፋኖሳውያን ጉባኤ ያወጁት የመጀመሪያው ጉባኤ ደብረ ምጥማቅ ወይም የደብረ ብርሃኑ ጉባኤ የሚባለው በብዛት የሚጠራው ግን በዜና ጳጳሳት ላይም ካያችሁት ይህን ይመስላል። እንደውም ኤዎስጣቴዎሳውያን የሚባሉት ከግብፅ ጳጳስ ባይመጣ ይሻላል ብለው ከኢትዮጵያ ሊቃውንት ጋር እና ከቤተ ተክለ ሃይማኖት ጋር ይከራከሩ የነበር። ቤተ ተክለ ሃይማኖታውያን ኢትዮጵያውያን ሊቃውንት ጵጵስና ይሾሙ ይሉ ነበር። ኤዎስጣቴዎሳውያን ደግሞ አይ ከግብፅ ይሁንልን፣ ይሄ በዘር በጎሳ በምን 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 ለቤተ ክርስቲያን ችግር ይሆናል ብለው እርስ በርሳቸው እንትን ያደርጉ ነበር የሚል ዜና ጳጳሳት ላይ አይቻለሁ። እና ይሄኛ 1450 ላይ የጉባኤ ደብረ ምጥማቅ የመጀመሪያው፣ ከዛ ሁለተኛው ጉባኤ ቦሩ ሜዳ ነው። ጉባኤ ቦሩ ሜዳ ሁለት ነገስታት ተሳትፎበታል። የመጀመሪያው ንጉስ አራተኛ ወይም ደግሞ ዮሐንስ አራተኛ የሚባሉት አፄ ዮሐንስ ናቸው። አፄ ዮሐንስ 1870 ዓመተ ምህረት ነው። 1870 ዓመተ ምህረት ላይ ነው የጉባኤ ቦሩ ሜዳ ብሔራዊ ጉባኤ እንዲሆን ያደረጉት ማለት ነው። ያ ጉባኤ ስለ ክርስቶስ የባህሪ የመጀመሪያ ስለ ደቂቀ እስጢፋኖሳውያን ነው። ይሄኛው ደግሞ የቦሩ ሜዳ ክርስቶስ የባህሪ አምላክነት የሚያከራክሩ ሁለት ልደት እና ሶስት ልደት የሚሉ ወገኖች መካከል የተደረገ ነው። ሁለት ልደታት የሚሉት ኦርቶዶክሳውያን ናቸው በተዋህዶ። ሶስት ልደታት የሚሉት ደግሞ በትግራይና በጎጃም ምድር ጸጋና ቅባት የሚባሉ እምነቶች ነበሩና እነዛን ጋር ነው ጉባኤው ተደርጎ ተሰፍሮ የተነገረው በዛ ቦሩ ሜዳ ቦታውም የተመረጠው። ለዛ ነው ታላላቅ የቤተ ክርስቲያን አባቶች አፄ ምኒልክም አፄ ዮሐንስም እነ ራስ አዳል ወይም ራስ ተሰማ የሚባሉት ከዛ ቦታ ላይ ተገኝተዋል ማለት ነው። ይህን ይመስላል። በዛን ሰዓት ግብፃዊም ጳጳስ ነበሩ። እስከ አድዋ ድረስ የዘመቱት ሊቀ ጳጳስ የሸዋ ሀገረ ስብከት ሊቀ ጳጳስ ሆነው የተመደቡት አፄ ማናቸው? አግዙኝ፣ ኧረ አቡነ ማቴዎስ አይደል? አቡነ ማቴዎስ ነበሩ። እሳቸውም ተገኝተውበታል በዛ ጉባኤ ላይ።
ያስወሰዱብን። አዎ ልክ ነው።
አቡነ ማቴዎስም ተገኝተውበታል እና አቡነ ቄርሎስም ነበሩ። አቡነ ቄርሎስ ደግሞ ለጎንደር ወይም በጌ ምድር ክፍለ ሀገር የተሰጡ ነበሩ። በዛን ጊዜ አቡነ ገብርኤል ለትግራይ፣ አቡነ ሚካኤል ለወሎ፣ አቡነ ማቴዎስ ለሸዋ፣ አቡነ ቄርሎስ ለጎንደር ወይም በጌ ምድር የተሰጡ የተከፋፈሉ ሊቃነ ጳጳሳት ነበሩ ማለት ነው በዛን ሰዓት። ከዛ ሶስተኛው ጉባኤ ጉባኤ ደብረ ታቦር ነው። ጉባኤ ደብረ ታቦር በአፄ ቴዎድሮስ ነው የተደረገው። በአፄ ቴዎድሮስ ዘመነ መንግስት የተደረገ ታላቅ ጉባኤ እንደነበረ የጎንደሮቹ ሊቃውንት ይሄ አራት አይና የሚባሉት ሊቃውንት ቅኔም ተቀኝተውላቸዋል ይባላል። እኔ ቅኔውን በደንብ ስለማላቀው ቅኔውን ግን ትንሽ ትንሽ አስታውሰዋለሁ እና ተገብረ ዘይ ተገብረ ክልኤቱ አሁ ሀበ ሀለው ስመ ለሃይማኖት ጽዮን ማህደሩ ከመ ትኮኑ ህርያ እያሉ ቴዎድሮስ ለተግባረ ነፍሱ ዘኮነ ኬንያ እያሉ የተቀኙት ቅኔ ነበረና ለግዕዙ ርሸና ይቅር በሉኝ አስተካክላችሁ አቃንታችሁትና እና ወኒቅያ ደብረ ታቦር ና ብለው የተቀኙት ቅኔም ነበር አሉ የጎንደር ሊቃውንት። እና ይህን ይመስላል ማለት ነው። በጣም ይቅርታ ስላስረዘምኩኝ።
እሺ፣ ከሶስተኛ ልጀምርላችሁ፣ ግድ የለም ከሶስተኛ ወደ ላይ እወጣለሁ። እሺ፣ ከ12ቱ ጥያቄ 8 በመመለስ ሶስተኛ የወጣው ዲያቆን የአብጸጋ ነው። ከ12 ጥያቄ 8 በመመለስ ሶስተኛ የወጣው ዲያቆን የአብጸጋ ነው። ወደ ቀጣይ ዙር አልፈሃል። እሺ፣ ጭብጨባ እንኳን የለም፣ ያው ችግር የለውም። በ comment ም በምንም ታጨበጭባላችሁ። እሺ፣ ወደ ሁለተኛው ስንሄድ ከ12ቱ ጥያቄ ሁለተኛ የወጣው ከ12ቱ ጥያቄ 8.5 በማምጣት ሁለተኛ የወጣው ዲያቆን ቅዱስ ነው። 8 ከግማሽ ያመጣው ዲያቆን ቅዱስ ነው። እሺ፣ አሁን ወደሚያጓጓው አንደኛ ወደ ወጣው ነው የምንሸጋገረው። ከ12ቱ ጥያቄ 9 በመመለስ ከ12 ጥያቄ 9 በመመለስ በቀጣይ የሚሸጋገረው ለዛሬ አንደኛ የወጣው ወንድማችን ዲያቆን ዮሐንስ ነው። ቦነስን ጨምሮ ዲያቆን ዮሐንስ ዛሬ አንደኛ ወጥቷል። እንኳን ደስ አለ ወንድማችን።